እንደዛ ነው። የእግዚአብሔር ጸጋ ሲመጣ ግን ያስችላችኋል። በማትችሉት ነገር ችላችሁ ራሳችሁን ታገኙታላችሁ። ጌታ ይረዳችኋል። Okay፣ ማኑሄ የሚገርም ጸሎት ጸለየ። ከዛ ምን ሆነ ይላል? ተፈጸመ። ሴቲቱ ወንድ ልጅን ወለደች፣ ስሙንም ሰምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው። የእግዚአብሔር መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመረ። አሁን ይኸው በደንብ ስሙ፣ በደንብ ስሙ። ዋናው መልእክቴ ይሄ ስለሆነ ብዙዎቻችን እኔንም ይጨምራል፣ አንበሳ ሲመጣ ፊት ለፊታችን፣ ችግር ሲመጣ፣ ተራራ ሲመጣ፣ ኢያሪኮ ሲመጣ፣ የሆነ ተግዳሮት ሲመጣ፣ ማናልፈው ጎልያድ ሲመጣ ያኔ ነው ተነስተን በቃ ለመጸለይ ለማፍረስ የምንታገለው። ከሳምሶን ህይወት ግን የምንማረው ይሄን አይደለም። በዳን ሰፈር በኤሽታኦል ሸለቆ አንበሳ ሳይመጣ፣ ኢያሪኮ ሳይመጣ፣ ጎልያድ ሳይመጣ የእግዚአብሔር መንፈስ ያነቃቃው ጀመር። ሃሌሉያ! እስኪ አሜን በሉ። ሃሌሉያ! መቼ? ከችግሩ በፊት። አያችሁ፣ ብዙዎቻችን የከበደን ነገር አውራቂስ ፊት ቁመን ነው ጸሎት የምንጀምረው። ችግሩ ከደረሰ በኋላ፣ ፈተናው ከመጣ በኋላ፣ ተግዳሮቱ ከመጣ በኋላ ጌታ ሆይ ብለን ምንጮኸው። ሰምሶን በዳን ሰፈር በኤሽታኦል ሸለቆ መካከል የእግዚአብሔር መንፈስ ያነቃቃው ጀመር። አንበሳ የለም። ነገ የሚመጣውን አንበሳ እጁ ላይ ምንም ሳይኖር ጠቦት እንደሚገነጣጥል ለመገነጣጠል ዛሬ በዳን ሰፈር በኤሽታኦል ሸለቆ የእግዚአብሔር መንፈስ ያነቃቃው ጀመር። ከችግሩ በፊት ጸሎት ጀምሩ። አንበሳው ከመምጣቱ በፊት ጸሎት ጀምሩ። አንበሳው ሲመጣ እንደ ቀልድ ትገነጣጥለዋለህ። አንበሳ ማን ነው ምናምን እንዳትሉኝ ይገባችኋል። ምለው ነገር መንፈሳዊ ቃል ስለሆነ እንደሚያገሳ አንበሳ በዙሪያችሁ ይዞራል ይላል። አንበሳው ይገባችኋል ለእናንተ። የሚውጠውን ፈልጎ የሚዞር አለ። እርሱን ለመገነጣጠል አቅም የሚሆንልህ ጉልበት የሚሆንልህ ከችግሩ በፊት፣ ከመከራው በፊት፣ ከተግዳሮቱ በፊት የእግዚአብሔር መንፈስ ያነቃቃ። የት? ሸለቆ ውስጥ፣ ዳን ሰፈር ውስጥ፣ መንደር ውስጥ፣ ከዝና በፊት፣ ከክብር በፊት፣ ከእውቀት በፊት፣ ከአገልግሎት በፊት፣ ከሀብት በፊት፣ የሆኑ ነገሮች ከመምጣታቸው በፊት በእግዚአብሔር መንፈስ ተነቃቃ። በእግዚአብሔር መንፈስ ተነቃቃ። ሉቃስ 1:72 ላይ አንድ የሚገርም ቃል አለ። እንደዚህ ይላል፣ ሕፃኑም አደገ። ሉቃስ 1:80 ላይ ሕፃኑም አደገ፣ በመንፈስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ። ልድገመው። ሕፃኑም አደገ፣ በመንፈስም ጠነከረ፣ ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ። ትንቢት ይዞ ምድረ በዳ መኖር ምን እንዴት ከባድ ነው! እንዴት ከባድ ነው! ቃል ይዞ፣ መልእክት ይዞ፣ የሆነ መገለጥ ይዞ መቀመጥ እንዴት ከባድ ነው! አያችሁ፣ ያደገ ሰው ባህሪ በመንፈሳዊ ዓለም የብዙዎቻችን ችግር የምናድገው ምድረ በዳ ላይ ሳይሆን መድረክ ላይ ነው። ይኸው በደንብ ስሙ። እያደግን ያለነው መድረክ ላይ ነው። ለዚህ ነው ደጋግመን ይቅርታ የምንጠይቀው። አገልጋይ በአገልግሎቱ ይቅርታ መጠየቅ የለበትም። በአገልግሎቱ ማለቴ በደንብ እነግራችኋለሁ። እግዚአብሔርን ሰምቶ ለሚያደርጋቸው ነገሮች ለምኑ ነው ይቅርታ የሚጠይቀው? ዮሐንስ የእፉኝት ልጆች ብሎ የት ቦታ ነው ይቅርታ የጠየቀው? ንጉሱን አይገባህም፣ ማይገባህን ወስደሃል ብሎ አንገቱን እኮ ነው የሰጠው። ይቅርታ ሲጠይቅ አታዩትም። ብዙ መመሰቃቀሎች ቤተክርስቲያን ውስጥ የመጡት፣ ማህበራዊ ሚዲያ ላይ የመጡት ለምንድን ነው ካላችሁኝ፣ መድረክ ያሳደጋቸው ሰዎች ስለበዙ። የሚያድጉት መድረክ ላይ ነው። መድረክ ላይ ማደግ በጣም አደገኛ ነገር፣ አይመከሩም። ለዚህ ነው አንዳንድ ሰዎች ወዲያውኑ ጌታን ተቀብለው በጣም ሲያደርጓቸው ትንሽ በጌታ ፊት ቢያድጉ የሚገርም የሚናገሩት ነገር እኮ የሚገርም ነው፣ የሚደንቅ ነገር ነው የሚናገሩት። ግን ገና እንትኑን አይቋቋሙትም የሚመጡትን ፍላጻዎች። ለዚህ ነው በቃ እንዲህ ማንንም አልሰማም ምናምን ሲሉ የምታዩቸው። ገብቷቸዋል። ማደግ ያደገ ሰው ግን በቃ okay okay ይላል። የሚመጣውን ነገር መቋቋም ይችላል። በመንፈስ መጠንከር የሚባል አለ። በመንፈስ መዳን አንድ ነገር ነው። ሰው በመንፈስ ለመዳን ቅጽበት ነው የሚያስፈልገው። ይሄ ቤት ጨለማ ነበር፣ ማብሪያ ማጥፊያውን ስነካው በራ፣ ቤቱ በብርሃን ተሞላ። ቤቱ በብርሃን ይሞላል። በቃ ሰዎች ለመዳን micro second ነው የሚበቃው። አምኖ ጌታ ኢየሱስ አንተ አዳኝ ነህ ያለ ቀን ድኗል። ስሙ በሕይወት መዝገብ ተጽፏል። በመንፈስ መጠንከር ግን በጣም የተለየ ነገር። በመንፈስ መዳንና በመንፈስ መጠንከር በጣም የተለያዩ ነገሮች ናቸው። በመንፈስ የዳኑ ሰዎች፣ በመንፈስ ያልጠነከሩ ሰዎች በየመድረኩ ላይ ስታዩቸው እንደ ጉሽ ጠላ ነው። የጉሽ ጠላ የምትጠጣውም የምትተፋውም ይበዛል አይደል? እያልክ ነው የምትጠጣው፣ ሙሉን አትጠጣውም። ኧረ ይሄ አይባልም፣ ውይ ኧረ እንዲህ አይባልም፣ አይ ምናምን እያልክ ነው የምትሰማው። አንዳንዴ እንደሱ ገጥሟቸው አያውቅም? የተሸማቀቅን የምንሰማቸው ሰዎች የሉ? የሚገርም ነገር እየተናገረ ውይ ኧረ እንደዚህ አይባልም እንላለን። ኧረ ጌታ በኢየሱስ እንላለን። ሚኪዬ ወዳጄ ስላየው በጣም ደስ ብሎኛል። እያደክ ዝም ብለህ እያደክ ስለሆነ ደግሞ ይኸውላችሁ በደንብ ስሙኝ፣ በደንብ ስሙኝ። ይጠቅማል ብዬ አስባለሁ። ለአገልጋዮች በተለይ ለምናገለግል ሰዎች ይጠቅመናል ብዬ አስባለሁ። በመንፈስ ማደግ፣ በመንፈስ መጠንከር፣ በመንፈስ መጠንከር የዳነ ሰው በቃ ሊመሰክር የሚችለው በቃ አዳነኝ ነው። ለመመስከር አዳነኝ በቃ ጥሩ ነው። ግን ሶስተኛው በአራት ሲከፈል ብሎ ግን ለማስተማር በመንፈስ መጠንከር ያስፈልጋል። ማርቆስ 5 ላይ ያለው ሰውዬ ያ በሰንሰለት ታስሮ መቃብር ላይ ተጥሎ የነበረው ትዝ ይላችኋል። እዚህ ቦታ ብዙ ጊዜ ደግመን ደግመን ጠርተነዋል። ኢየሱስ ነካው፣ አዳነው አይደል? ካዳነው በኋላ ሂድና ጌታ ያደረገልህን ለቤተሰቦች መስክር፣ ሂድና ሉቃስን አስተምር፣ ዘጸአትን አስተምር አላለውም። አያውቀውማ። በመንፈስ አልጠነከረም። ሰውየው በመንፈስ ድኗል። በመንፈስ የዳነ ሰው ደህንነቱን ነው ሊያወራ የሚችል። አዳነኝ እኔን የተጣልኩትን ሰው፣ የተረሳሁትን ሰው። ከዳኑ ሰዎች፣ ከዚህ ከጨለማ ወደሚደነቅ ብርሃን ከመጡ ሰዎች እኔ ልሰማ የምችለው ትምህርታቸውን ሳይሆን ምስክርነታቸውን ነው። ሲመሰክሩ ሰማለሁ ቁጭ ብዬ፣ ሲያስተምሩ ግን አልሰማም። ለምን? አልጠነከረም በመንፈስ። በጣም ይቅርታ አድርጉልኝ። በመንፈስ መጠንከር የሚባል ነገር አለ። በህይወት መፈተን፣ ያ ቃሉ መጥቶ ባለፈው ስለ ከናፍርቶች ቃል ጭንቅ የሆኑ መንገዶችን ጠበቅኩም ይላል አይደል? ተግዳሮት ሲመጣ እንዴት አለፈ? ፈተና ሲመጣ በህይወቱ ላይ እንዴት አለፈ? ጎልያድ ሲመጣ፣ ኢያሪኮ ሲመጣ፣ በህይወቱ ላይ የተለያዩ ነገሮች ሲመጡ እንዴት አለፋቸው? እነሱ ናቸው በመንፈስ የሚያጠነክሩት። በመንፈስ ለመጠንከር ደግሞ ትምህርት ቤት አለ። ዮሐንስ አደገ፣ በመንፈስ ጠነከረ፣ እስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ። ስለዚህ ብዙዎቻችን ኢትዮጵያ ላይ የምናገለግል አገልጋዮች፣ ፓስተር አቤም እዚህ እያየሁት ነው፣ የምናገለግል አገልጋዮች ምድረ በዳን አቋርጠን የወጣንም ሰዎች ብዙዎች ነን፣ ያልጨረስን። እግዚአብሔር ሊያጠነክረን የሆነ ምድረ በዳ ላይ ሲያስገባን ስናየው አይመችም። ስናየው በመንፈስ ተሞልተናል፣ መገለጥ አለን፣ የሆነ ነገር ገብቶናል፣ የሆነ ነገር በርቶልናል። ምድረ በዳውን አቋርጠን እንወጣለን። መድረክ አሁን ደግሞ ብዙ መድረኮች ተዘጋጅተውልናል። Live እንከፍታለን እንለዋለን። እዛ ላይ ብዙ የምናፈርሳቸው ነገሮች ይኖራሉ። ብዙ የምንሰባብራቸው ነገሮች ይኖራሉ። ከዛ በስንተኛው ቀን ደግሞ እንከፍትና ባለፈው ስለተናገርኩት ነገር ይቅርታ የብዙዎቻችሁን ልብ ሰብሬያለሁ እንላለን። ለምን የሚሰብር ነገር ይዘን መጣን? አላደግንም፣ በመንፈስ አልጠነከርንም። ለዚህ ነው የኬፋ መዝሙር ሲዘመር አገልጋዮች የምንዘለው፣ ምድረ በዳውን አቋርጫለሁ ሲባል እየዘለልን ነው። አቋርጠናል። ሁላችንም አንደኛ አንደኛ ክፍል፣ አንዱ ሶስተኛ ክፍል፣ አንዱ ስድስተኛ ክፍል፣ የእግዚአብሔር ትምህርት ቤት ማለት ነው።
ምድረ በዳው አቋርጫለሁ፣ አብረን አቋርጫለሁ። ያቋረጠ ነው እንዳለ። ጌታ ይርዳል። አቋረጥን እንድንጨርስ ጌታ ይርዳል። አደገ፣ በመንፈስም ጠነከረ። ለእስራኤልም እስከታየበት ቀን ድረስ ትንቢት ይዞ መልእክት ይዞ አገርን የሚያስታርቅ ብሉይ ኪዳንን ከአዲስ ኪዳን ጋር የሚያቆራኝ መልእክት ይዞ ምድረ በዳ ላይ ኖረ። እንዴት ከባድ ነው! እንዴት ከባድ ነው! ቃል እያለው ቀን ጊዜው አይደለም ብሎ መቀመጥ እንዴት ከባድ ነው! መልእክት እያለው ትውልድን የሚያንጽ ነገር እያለው አይቆይ ጊዜ ድረስ ብሎ ጌታን መጠበቅ ከባድ ነው። አሁን በተለይ ከባድ ነው። ማንንም አልሰማም የሚባልበት ዘመን ስለሆነ፣ አልሰማም የሚባልበት ዘመን ስለሆነ የሚሰማኝ አንድ ሰው ባገኝ ችግር የለውም። እኔም ራሴ ማድረግ ስለምፈልግ ጌታ ይባረክ። እንደዚህ ቢሆን ጥሩ ነው። ስለዚህ ሰምሶን አንበሳ ሲመጣበት አይደለም መነቃቃት የጀመረው፣ ችግር ሲመጣበት አይደለም፣ ተግዳሮት ሲመጣበት አይደለም፣ ፊልስጤማውያን ሲመጡበት አይደለም። አስቀድሞ በዳን ሰፈር በኤሽታኦል ሸለቆ ባለው በዳን ሰፈር መካከል የእግዚአብሔር መንፈስ ምን ያደርገው ነበር? ያነቃቃው ነበር። እግዚአብሔርም ባረከው። የእግዚአብሔር መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመር። ተነቃቁ፣ በእግዚአብሔር መንፈስ ተነቃቁ። ነገ የሚሆነውን አናውቅም። እግዚአብሔር የሰራት ቀን ይህች ነች። በእግዚአብሔር መንፈስ እንነቃቃ፣ በእግዚአብሔር መንፈስ እንሞላ፣ በእግዚአብሔር መንፈስ እንታደስ፣ በእግዚአብሔር መንፈስ እንታጠቅ፣ በእግዚአብሔር ቃል እንዘጋጅ፣ እንዘጋጅ። ነገ ምን እንደሚመጣ አታውቅም። ነገ ምን አይነት አንበሳ እንደሚመጣብህ አታውቅም። ነገ ምን አይነት ተግዳሮት እንደሚመጣብህ አታውቅም። አስታውሳለሁ የሆነ ዘመን ላይ በአንድ በተሳሳተ ትንቢት ብዙ ዘፋኞች ወደ ጌታ መጡ። ዘፋኝ የነበሩ፣ ሙዚቃ መሳሪያ ተጫዋች የነበሩ ወደ ጌታ መጡና ብዙዎቹ ተመለሱ ወደኋላ። ለምንድን ነው ማደግ እንዳይችሉ አደረግናቸው? እኛ ራሳችንን ያጠፋናቸው። መድረኮቻችን ከፈትንላቸው፣ ወጡ፣ አገለገሉ፣ ቦረቁ። መነጽራቸውን ሳያወልቁ ሳይቀር መድረክ ላይ ቆምናቸው። የተጎነጎነ ፀጉራቸውን ሳይቆርጡ ሳይቀር በቃ ግድ የለም በቃ ጌታ የልብ ነው። የልብ የሆነው የውጩን ይቆርጣል አለ፣ ያስተካክላል፣ ቢያንስ ስርዓት ያስይዛል። ሱሪያቸውን ጎትተው መድረክ ላይ ወጡ። አሁን ሌላ ዓለም ላይ ናቸው። ሌላ ቦታ ላይ ሌላ መንደር ነው የምታገኟቸው። አሁን ለምን ካላችሁኝ አደገ፣ በመንፈስም ጠነከረ። አያችሁ፣ ሰዎች ድነው ማደግ መንፈሳዊ መርህ ነው፣ መርህ ነው። ካልሆነ አይችሉትም። ተግዳሮቱ ሌላ ዓለም ነው። ሌላ ሌላ እንትን ውስጥ ነው የገቡት። ገብቷችኋል? ሰልፉ ይለያል፣ ተግዳሮቱ ይለያል። ዓለም ላይ ስትሰደብ ስድብን የምትመልስበት መንገድ አለ አይደል? አለ፣ መንገዱ ይታወቃል። እዚህ ጋር ስትሆን ግን ሌላ ዓለም ነው። መንገዱ ሌላ ነው። መንገዱ ሌላ ነው። እሱን ደግሞ የምትማረውና የምታውቀው በህይወት ስታልፍበት፣ በመንፈስ ስትጠነክር ነው። በመንፈስ የጠነከሩ ሰዎች ምን እንኳን ምላሽ መስጠት እንዳለባቸውና መቼ ምላሽ መስጠት እንደሌለባቸው ያውቃሉ። Okay፣ አንድ simple ምሳሌ ላሳይ። ባለፈው አንስቼዋለሁ። ለሰነፍ እንደ ስንፍናው መልስለት ይላል ምሳሌ ላይ። እዛው ክፍል ደግሞ ለሰነፍ እንደ ስንፍናው አትመልስለት ይላል። የትኛው ነው ልክ? ልክ የሆነውን የሚያውቀው በመንፈስ የጠነከረ ሰው ነው። በመንፈስ ስትጠነክር ለየትኛው ምላሽ መስጠት እንዳለብህ እንትን ትላለህ። ምላሽ መስጠት እንደሌለብህ ስታውቅ ደግሞ በዝምታ ታልፈዋለህ። ሁለቱም ግን ተጽፎልሃል። ሁለቱም አማራጭ አለ። አይተሃል።
ለአንዳንዱ መልስለት ይልሃል፣ ለአንዳንዱ አትመልስለት። ቆይ ቆይ ቶ የሆነ ሰውዬ ግን ጠቢብ የሆነ በገዛ መንገዱ እንዳይመስለው ደግሞ መልስለት እንደ ስንፍናው ደግሞ ይላል። እንደ ስንፍናው መልስለት ይላል። ስለዚህ ማደግ በጣም ወሳኝ ነው ለመንፈሳዊ ነገር። በመንፈስ መጠንከር በጣም ወሳኝ ነው። የማደጊያ ቦታው ነው የማይመቸው። አሁን በጣም ከባዱ ፈተና እሱ ነው። እግዚአብሔር የሚያሳድገን ቦታ እኛ የመረጥነው አይደለም፣ እሱ የመረጠው ነው። ጌታ ኢየሱስ በመንፈስ ተሞልቶ ይላል ወደ ምድረ በዳ ሄደ። እንዴ በመንፈስ ተሞልቶ ወደ መድረክ ነው እንጂ መሄድ ያለብህ፣ ወደ ሰገነት ነው እንጂ መውጣት ያለብህ፣ ወደ ምኩራብ ነው እንጂ መውጣት ያለብህ፣ ሙታን ወደምታስነሳበት ቢታንያ ነው እንጂ መሄድ ያለብህ። ጌታ ኢየሱስ መንፈስ ተሞልቶ ምድረ በዳ ሄደ። አየህ፣ በመንፈስ ስትሞላ የምታልፍበትን መንገድ የሚመርጥልህ እሱ እንጂ አንተ አይደለም። ሃሌሉያ። እኛ አንመርጥለትም መንገዱን። የምናድግበትን ቦታ የሚመርጥልን እሱ ነው። የምናድግበትን ቦታ በዳን ሰፈር፣ በኤሽታኦል ሸለቆ ውስጥ መነቃቃት አለ ወይ? አዎ፣ እግዚአብሔር መንፈስ ካለ ያነቃቃል። እኛ ልንነቃቃ የምንፈልገው ከፍታ ላይ ወጥተን፣ እግዚአብሔር ደግሞ የሕግ መምህር በወሰነው ስፍራ በለቅሶ ሸለቆ በዚያ በረከትን አዟል ይላል። በለቅሶ ሸለቆ ውስጥ መነቃቃት አለ። ሃሌሉያ፣ መነቃቃት አለ። አይገባም። አንዳንዱ መንገድ አይገባም፣ አይገባም። ለምን በዚህ መንገድ መራኝ ላይገባ ይችላል። ስንት መንገድ እያለ፣ ስንት አማራጭ እያለ፣ ስንት አቋራጭ እያለ፣ ስንት ቅርብ መንገድ እያለ፣ ምንም ቅርብ ቢሆን በፊልስጤም መንገድ አልመራቸውም። ለምንድን ነው በቅርቡ መንገድ ያልመራቸው? እያለ ብዙ አማራጭ እያለ አንዳንዴ እኮ መንገዱ እኮ ብዙ እኮ ነው። ለስላሳ ጠጥተው ኮርኪ ገልጠው እኮ ሽልማት ያገኙ ሰዎች አሉ፣ ብር ያገኙ ሰዎች እኮ አሉ። በ5 ብር ቶምቦላ ምናምን ቆርጠው እኮ እድል የወጣላቸው ሰዎች አሉ። ቅርብ መንገዶች እኮ አሉ። በቅርቡ መንገድ አልመራቸውም ይላል። ለምን? እሱ ነው የሚያውቀው። ቅርቡ መንገድ የት እንደሚያደርስ የሚያውቀው እሱ ነው። አደገ አደገ። Okay፣ ማደጉን ወይ ደግሞ እግዚአብሔር በሱ ያስቀመጠውን ቅባት አንድ ብቻ አሳይቻችሁ ልጨርስ ለዛሬ። ሰምሶምም ምዕራፍ 14 ቁጥር 5 ላይ ሰምሶምም አባቱና እናቱ ወደ ተምና ወረዱ፣ በተምናም ወዳለው ወደ ወይኑ ስፍራ መጡ። እነሆም የአንበሳ ደቦል እያገሳ ወደ እርሱ ደረሰ። የእግዚአብሔርም መንፈስ በእርሱ ላይ በኃይል ወረደበት፣ ጠቦት እንደሚቆራርጥ በእጁ ምንም ሳይኖር ቆራረጠው። ያደረገውም ለአባቱና ለእናቱ አልነገረም ይላል። አሁን አንበሳው መጣ። አሁን ፈታኙ መጣ። ትላንት ተነቃቅቷል። ትላንት እግዚአብሔር በሱ አልፎ ሰርቷል። አሁን ግን የሚባላ ከመንገድ የሚያስቀረው አንበሳ ወደ ህይወቱ ላይ መጣ። ሊገለው የሚችል ነገር መጣ። ሊያጠፋው የሚችል ነገር መጣ። ከመንገድ ሊያስቀረው ከተልእኮ ሊያጎድለው የሚችል ነገር መጣ። ምን አደረገው ይላል? መንፈስ ተሞልቶ ቆራረጠው። ስለዚህ አንበሳ ፊት አትታገሉ፣ ከአንበሳው ቀድሞ ተነቃቁ። አውራቂስ ፊት አትታገሉ፣ ከአውራቂሱ በፊት ድምፅ ስሙ። ምን አላችሁ? ከአውራቂሱ በፊት የሆነ ችግር ገጥሞኝ ነው እንዲሁኝ ነው። እስኪ okay፣ ከችግሩ በፊት ጌታ ምን አለ? አሁን ደረሰ ከምትለው ነገር ፊት ጌታ ምን ነበር ሲል የነበረው? ለራስህ በሰዎች በቃሉ በመንፈሱ በራእይ በህልም ምን ነበረ በትላንትና ህይወት እግዚአብሔር ሲል ነበር? የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት መከራው ይዞት ከሚመጣው ስጋት ያርፋል። መስማት ከስጋት ያሳርፋል። ማንን መስማት? እግዚአብሔርን መስማት። እግዚአብሔርን መስማት እምነት በህይወታችን እንዲኖር ያደርጋል። እንድንነቃቃ በመንፈሱ እንድንታጠቅ ያደርገናል። ስለዚህ የዛሬው መልእክት ምንድን ነው? ከአንበሳው በፊት እንነቃቃ፣ ከችግሩ በፊት እንነቃቃ፣ በእግዚአብሔር መንፈስ እንሞላ።
የሆነ ተግዳሮት መጥቶ እኛን ሳያንገዳግደን በፊት፣ የሆነ ፈተና መጥቶ የህይወታችንን ምዕራፍ አቅጣጫውን ከማስቀየሩ በፊት ታጥቀን ተሞልተን ጠብቀው። ለእግዚአብሔር መንፈስ የተነቃቃ ሰው ወደ መረጠው ስፍራ ሳይሆን ወደ መረጠለት ስፍራ ነው የሚሄደው። ሕዝቅኤልን ምዕራፍ ሙሉን አንብቡት። በጣም የሚገርም መንፈስ ነው። ሕዝቅኤል ላይ ያለው ምን ይላል? መንፈስ ገባብኝ በእግሮቼ ማቆመኝ ይላል። ከዛስ በመንፈስም ተሞልቼ በሸለቆ መካከል አሳለፈኝ ይላል። አየህ፣ በመንፈስ ስትሞላ የምታልፍበትን መንገድ የምትመርጠው አንተ አይደለህም፣ የሚመርጥልህ እሱ ነው። በመረጥከው ሳይሆን በመረጠው ነው የሚያሰማራ። በጎቼን አሰማራቸዋለሁ አይደል? የሚያምንብኝ ይወጣል ይገባል፣ መሰማሪያም ያገኛል። ያሰማራሃል። ራስን አታሰማራ፣ እሱ ያሰማራሃል። ቤት በወደደው የህግ መምህር በወሰነው ስፍራ በለቅሶ ሸለቆ በዚያ በረከትን አዟል። ባዘዘው በረከት ላይ ግን አንተ የለቅሶ ሸለቆ በምትለው ለሰው የለቅሶ ሸለቆ በሆነው ቦታ ላይ እግዚአብሔር ግን ያዘዘው፣ ሃሌሉያ ስሙ ይባረክ፣ በዛ መነቃቃትን ያደርጋል። ስለዚህ ያነቃቃችሁ ያላችሁ ሰዎች ጨምሩ ጨምሩ። የተነቃቃችሁ ያላችሁ ሰዎች እንደገና ተነቃቁ። ችግሩን ሰው ፈርቶት ደንግጦ የሚጨነቅበትን አንበሳ ስምሶም አልደነገጠም። እጁ ላይ ምንም ሳይኖር ጠቦት እንደሚገነጣጥል ገነጣጥሎ አለፈ። የችግሩን የማዕበሉን የተግዳሮቱን ገነጣጥሎት አለፈ። ስለዚህ ችግር ፊት የሆኑ ነገሮች ከማድረጋችን በፊት መጀመሪያ በእግዚአብሔር መንፈስ እንነቃቃ፣ እንሞላ። በጣም ያስፈልገናል። እውነቴን ነው የምላችሁ። በተለይ በዚህ ዘመን በጣም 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 ያስፈልገናል። በመንፈስ ቅዱስ መነቃቃት ያስፈልገናል። በራችንን ዘግተን በእግዚአብሔር ፊት መጮህ ያስፈልገናል። በኃይል መሞላት ያስፈልገናል። ሞኝነት አይደለም፣ አዲስ ክርስትና አይደለም። ከሆነም እሰየው፣ እሱ ነው የሚሻለው። አድገን ቃላቶች እየሰነጠቅን ነው። ሳናድግ በሞኝነት የምንሰማበት ዘመን አለ። ሳናድግ በሞኝነት የሰማናቸው ትንቢቶች እዚህ አድርሰውናል። አድገን የሰማነውን ሁሉ የሚያስጥለን ከሆነ ማደግ አይመስለኝም። ያደገ ሰው ይመረምራል እንጂ ሁሉን አይጥልም። በጣም ስታድግ ትጠነቀቃለህ። እግዚአብሔር ስደበው ብሎትስ ቢሆን አለ ያደገ ሰው። ስደብ ተብሎ ታዞስ ቢሆን አለ። ሰው እየሰደበው ተውት ተውት እንግደለው ሲሉት እድል አለው እኮ ግደሉት ማለት ተውት፣ ምናልባት እግዚአብሔር ስደበው ብሎት አዞት ቢሆን አለ። Check ያደርጋል። ማደግ የሚረጋገጥባቸው መንገዶች ብዙ ናቸው። ፓስተር ኤሊ ልነሳ በእቺ ሰካራም እስከ መቼ ትሰክራለች ሊልሽ ይችላል። የሚገምት ሰው ሁለተኛ ትንቢት ብለሽ ነው የምትዘጊው ወይስ አይ ጌታዬ እንደሱ አይደለም እኮ እንደሱ እኮ አይደለም። አየህ የሐና እድገት የተለካው በዚህ ነው። ሐና ማደጓ የተረጋገጠው የመጨረሻው ፓስተር፣ የመጨረሻው ካህን፣ የመጨረሻው አገልጋይ ስካርሽ እስከ መቼ ነው ሲላት ሁለተኛ church የሚባል ድሮስ እናንተ አገልጋይ ስትባሉ ብላ ጥላ አልሄደች። ጌታዬ ባሰብከው መንገድ አይነት ሴት አይደለሁም፣ ምናምንቴ አይነት ሴት ምሰክር ሴት አይደለሁም። እኔ ልቧ የተሰበረባት በእግዚአብሔር ፊት ማፈስ እምባዬን ሴት ነኝ። አያችሁ እንዴት እንደመለሰችው እሱ ራሱ ጌታ ይገስጽ አገልጋይ እንዲህ ይላል። ከክስ አልጀመረች። ድሮም አይነ ፈዟል ምናምን ብላ ልጆችን እስኪያቸው ስርዓት የሌላቸው ብዙ ልትከስበት የምትችልበት ብዙ ነገር ነበራት። ከሱ አልጀመረችም። ከአገልጋዩ ጉድለት አልጀመረችም። ከቤተሰቡ ጉድለት አልጀመረችም። ልቧ የተሰበረበትን አሳየችው። እንዲራራላት አደረገችው። እንዲያዝንላት አደረገችው። ነው እንዴ እግዚአብሔር ይባርክሽ አላት። አያችሁ፣ በረከቷንም ተቀበለች፣ ሰውየውንም ከጥፋት አዳነችው። እሷም ተጠቃሚ ሆነች። ሳሙኤልን የሚያክል በረከት እንድትወልድ በር ከፈተላት።
አድጌያለሁ አድጌያለሁ ቃል ብዙ ማወቅ የተወሰኑ መጽሐፍቶችን ማንበብ አይደለም ማደግ። እንዲህ አይነት ፈተናዎች ሲመጡ የምትመልሱበት ምላሽ ማለት ነው። በህይወታችሁ ላይ የሚያንገዳግድ ነገር ካልጠበቃችኋቸው፣ ትልቅ ቦታ ከሰጣችኋቸው ሰዎች ምናልባት ሳያገናዝቡ ምናልባት ሳያስተውሉ የሆኑ ነገሮች ሲሏችሁ የምትሰጡት ምላሽ እድገታችሁን ይወስናል። ምን ያህል አድጋል? ምን ያህል አድጋል? በሸላቶቹ ፊት ዝም እንደሚል ጠቦት። ከዛ በፊት ግን ምን የሚል ቃል እናገኛ? ኢየሱስም አደገ በመንፈስም ጠነከረ። አደገ በሞገስም በሰውም በእግዚአብሔርም ፊት ያድግ ነበር። ስለዚህ የት ቦታ መመለስ እንዳለበት ያውቃል። የት ቦታ ዝም ማለት እንዳለበት ያውቃል። አብዛኛውን የሕማማቱን ጊዜ በዝምታ ነው ያሳለፈው። በልብስ ሸፍነውት እስኪ ማን ነው የመታህ ጨዋታ ሲጫወቱ ዝም አለ። በሰው ልብ ውስጥ ያለውን የሚያውቅ ጌታ ከባድ ፈተና ነው። እንኳን የመታውን ሰው የመታው ሰው የሚያስበውን ያውቃል ጌታ። የሚያስቡትን በልባቸው ለሰው አውጥቶ ያልተናገሩትን ያውቃል። ዮሐንስ ወንጌል ላይ በሰው ልብ ውስጥ ያለውን ያውቅ ነበርና በአንዳቸውስ እንኳን አይታመንባቸውም ነበር ነው የሚለው። የሚያስቡትን ለሚያውቅ ጌታ ማን ነው የመታህ የሚል ተራ ጥያቄ ቀረበለት። እኛ ብንሆን አያትህ በቀለ አይደል፣ እናትህ እንትና አይደል፣ ስልክ ቁጥር 08 16 ምናምን አይደል ምናምን ብለን ፈተናውን ወድቀናል። ልናስደምመው ስንጣጣር እግዚአብሔር ከሰጠን የምድረ በዳ ፈተና እንወድቃለን። አይቷቸው ዝም አለ። እየቻለ ሳይችል አይደለም፣ እየቻለ ዝም አለ። ማደግ እሱ ነው። ማደጌን በምን ልወቅ ካልን እንዲህ አይነት ፈተናዎች ሲሰጡ ምን አይነት ምላሽ ይሰጣል? እሺ ወደኛ ላምጣው። ማህበራዊ ሚዲያ ላይ የሆነ ሰው ድንገት ተነስቶ ልክ ልክህን ቢናገር ከዛ ቀጣዩ ቀን ምንድን ነው የምታደርገው? Comment ና share አጥፍተህ ነው የምትሳደበው? ምንድን ነው የምታደርገው? በቃ ማደግ እሱ ጋር ነው። ያደጉ ሰዎች እኔ እንኳን ምለካው በሱ ነው። ሰውየው አድጓል አላደገም የሚለው ምለካው በሱ ነው። ካልሆነ መድረክ ላይ ነው ያደገው። ለእኔ መስፈርቴ ያደጉ ሰዎች መስፈርት ለራሳቸው ምላሽ ሊሰጡ ሲወጡ አላደጉም ብዬ ነው የማምነው። ስለዚህ ማደጋችን check ይደረጋል። ምን ያህል አድገሃል? እነ ፓስተር ኤሊ ይነሱብሃል። ያልሆንከውን ሊሰጡ ይችላል። ያልሆንከውን ስም ሊሰጡ ይችላል። ሰካራም ሲሏት አልሆነችውም፣ ሁናም አታውቅም። አለመስከሯን ልታሳምን ስትጣጣር አታይዋትም። ግን ሰውየውን በቀናነት ከወደቀበት አነሳቸው። ስለዚህ ለአገልጋዮች ብቻ አይደለም፣ ለህይወታችን አሉ ስራ ቦታ ላይ ልክ ልካቸውን የምንነግራቸው ምንድን ነው? ማደጋችንን check እናድርግ። አደገ እግዚአብሔርን ባረከው ስለሚል እንደግ፣ በእግዚአብሔር ፊት እንደግ፣ በባህሪ እንደግ፣ መልካም በማድረግ እንደግ፣ መንፈስ ቅዱስን በመሞላት ዕለት ዕለት በመሞላት እንደግ። ያኔ አንበሳው ሲገጥመን እንዴት ማለፍ እንዳለብን ጌታ ያስተምረናል። ጥበብን ይሰጠናል፣ ማስተዋልን ይሰጠናል። የት ቦታ ምን ማድረግ እንዳለብን ምልክትን ህይወታችን ላይ ይሰጠናል። ጌታ ይባረክ። እኔን ጠቅሞኛል ይሄ ቃል። እናንተም ከጠቀማችሁ ሰዱት፣ ካልጠቀማችሁ ደግሞ ጌታ ይባርከው። ጥሩ ነው ግን።